ማነጽ መገንባት በትጋት።
በጣም ደስ የሚለው ነገር ጋሽ ደቤ join አድርገውናል። እጅግ ታላቅ ደስታ ነው የሚሰማን። አሁን ቀንበሩን በጋራ እየተሸከምን ልንሮጥ መጥተናል እና ጋሽ ደቤ እስቲ ምንድን ነው?
በመጀመሪያ ከእናንተ group ከበርናባስ group ጋር በመገናኘቴ እኔ በጣም ደስ ብሎኛል። በተለይም ደግሞ ዶክተር አባይነህን ማግኘቴ በዚህ አጭር ጊዜ ውስጥ በጣም ብዙ ጥሩ ጥሩ ሀሳቦችን እየተለዋወጥን ነው ያለ ነው። ከነሱ ministry ጋራ እኔም የራሴ የሆነ አካሄድ አለኝ። ምናልባት አንዳንዶቻችሁ የማታውቁት ትንሽ ማብራራት መግለጽ ስለሚያስፈልገኝ እኔ ጌታን ያገኘሁት የዛሬ 58 ዓመት ነው። 55ቱን ዓመት በአገልግሎት ነው። በ1967 ዓመተ ምህረት ጌታ ወደ እኔ መጣ። ሶስት ጊዜ ነው ጌታ በዘመኔ የተናገረኝ። ሶስት ጊዜ። የመጀመሪያው ንግግሩ በ1967 አንተ የመዘምራን አለቃና እረኛ፣ መንጋው እንዳይናጥጥ ምራ፣ ምከር፣ ተሸከም፣ አስተማራ የሚል በጣም ሰፊ ሀሳብ እግዚአብሔር ተናገረኝ። የተናገረ አምላክ የሚያደርግ አምላክ ነው። ይሄንን ሲናገረኝ የማገለግላቸው መዘምራን በእናታቸው ማህፀን ውስጥ ነበሩ፣ አልተወለዱም። ተወለዱ፣ አካል ለብሰው መጡ፣ ማገልገል ጀመርኩ። የመጀመሪያው C የሚባለው 115፣ D የሚባለው 240፣ E የሚባለው 240፣ A B C D E ጥሩ ጥሩ ፊደሎች ጨረስኩ። F choir ስለማይባል ዘለልኩና ኢዮሳፍጥ የሚባል 260። እነዚህን እያደራጀሁ እያለ እግዚአብሔር በሁለተኛ ጊዜ ደግሞ ወደ እኔ መጣና እነዚህን ሁሉ በምድር ሁሉ ዙሪያ በትናቸዋለሁ አለኝ። የሌሉበት ዓለም የለም። እበትናለሁ የሚለው የእግዚአብሔር አባባል ትንሽ ከበድ ቢልም ግን እውነትነት አለው። የተበተኑት በእናንተ ሀገር ሁሉ በጣም በምድር ዙሪያ ሁሉ አሉ። አሁን እነዛ በማህፀን ውስጥ የነበሩ አድገው የትልልቅ ቤተ ክርስቲያናት መሪዎች፣ ፓስተሮች፣ even ሐዋርያ ደረጃ ሁሉ የደረሱ ልጆች አሉ። ምክንያቱም እግዚአብሔር የተናገረውን የሚያደርግ አምላክ ስለሆነ እነዚሁ ልጆች መልሰው እኔን መጥቀም ጀመሩ እና በእኛ ላይ ብዙ ደክመሃል፣ እረፍ፣ እየን፣ ያንተም አገልግሎት ይታይ በሚል ሶስት ሀሳቦች ወደዛ ወደ አሜሪካ ጠሩኝ። በአሜሪካ 21 state ኦች ነው ያዞሩኝ። ወደ ስድስት ጊዜ ሄድኩኝ። እግዚአብሔር በሶስተኛ ደረጃ የመዝሙር ትምህርት ቤት ጀምር አለኝ። እንግዲህ ምድሪቱ ላይ የመዝሙር አካሄድ ተበላሸ። እኛ የዛሬ 50 ዓመት የምናውቀው የአዘማመር style አይደለም። አንዳንዱ እርግጥ እግዚአብሔርን እናመሰግናለን። ጥሩ ጥሩ ሙዚቀኞች፣ ጥሩ ጥሩ ዘማሪዎች እግዚአብሔር በምድራችን ላይ እንደ ጉድ አፍስሶታል ማለት ይቻላል። ግን የአካሄድ ስህተቶች አሉ። እነዛን የአካሄድ ስህተቶች ለማረም እግዚአብሔር የመዝሙር ትምህርት ቤት ጀምር አለኝ። የእናንተ በርናባስ 31 ሀገር ነው የሄደው። እኔ በ3 ዓመት ጊዜ ውስጥ 55 ሀገሮች ዞሬ 3 ሙሉ ቀን 16 ርዕሶችን በአምልኮና ዝማሬ ዙሪያ እያስተላለፍኩ ነው ያለሁት። አሁንም እዛ ላይ ነው ያለሁት።
እጅግ በጣም የሚያስደስት ነገር ነው። ይሄንን መስማት በራሱ በጣም በእውነት ልብን ያስደስታል። ፓስተር ደቤ እግዚአብሔር ይባርክ። ይሄ በዚህ እድሜ በብዙ ጀግንነት፣ በብዙ ትጋት በእውነት በኢትዮጵያ ዙሪያ እየተመላለሰ የሚያገለግለውን ያው ብዙዎቻችሁ እያያችሁ እንደሆነ ተስፋ እናደርጋለን። እኛም አሁን ደግሞ በርናባስንም join አድርጓል። ስለዚህ እኛ የምናሰለጥነው ተተኪው ትውልድ ደግሞ በ worship እና በ music ወይም በአዘማመር፣ በቅኔ፣ በተለያዩ ዝማሬ ነክ በሆኑ ነገሮች ላይ እግዚአብሔር ደግሞ ትውልዱንም እየቀረጸ እያሰለጠነ ለዛሬም ለሚመጣውም ዓመት ዘመን እግዚአብሔር የሚያበቃበት ሁኔታ ነው እየታየን ያለው። እጅግ በጣም ደስ ብሎናል በእውነት። እናንተም ደግሞ በያላችሁበት ስፍራ ሆናችሁ ይሄንን የመዝሙር ትምህርት ቤቱን encourage በማድረግ
ተንቀሳቃሽ ነው። በነገራችን ላይ አንድ ቦታ አይደለም። እኔ እንደውም በዚህ ዙሪያ አንድ ትንሽ ሀሳብ ለመጨመር
ያ ትንሽ okay፣ ያው በርናባስም ተንቀሳቃሽ ስለሆነ ሁለት ተንቀሳቃሾች okay፣ very good።
አዎ፣ ሁለት በጣም ጥሩ ጥሩ ተገናኝተናል።
እሺ፣ ጥሩ፣ እሺ፣ አዎ፣
እግዚአብሔርም በጣም ነው የምናመሰግነው። እግዚአብሔርም ዓላማ ነው። እኔ ልክ ይሄ መልእክት ሲሰጠኝ አለቆቼ ጋር አክብሬ ሄጄ፣ ሁለት ፕሬዝዳንቶች አሉን፣ እነሱ ጋር እግዚአብሔር ይህን ራእይ ሰጠኝ ተናገረኝ ብዬ ስል በጣም ደስ አላቸው፣ አዳመጡኝ። በቃ ፕሮግራም አውጥተህ ቀጥል አሉ። እኔ ይሄን እነሱ ምን አሉ? እግዚአብሔር ይባርካቸው። እዚህ ከምንሰራው ህንፃ ስር አንድ ማስተማሪያ ክፍል እንፈቅድልሃለን አሉ። አይ እግዚአብሔር እንደሱ አይደለም ያለኝ፣ ተንቀሳቀስ ነው ያለኝ። እና ትምህርት ቤቱን ራሱን ተንቀሳቃሽ የመዝሙር ትምህርት ቤት ነው ያደረኩት። ስለዚህ ተገጣጥመናል ማለት ነው። ባጭሩ ሁለታችንንም ተጠቀሙብን ለማለት ነው።
ጌታ ኢየሱስም ሂዱ ነው አይደለ ያለው?
ሂዱ።
አዎ።
አዎ።
ስለዚህ በመሄድ ላይ ነን ያለነው። እግዚአብሔር የተመሰገነ ይሁን። በርናባስ የወጣቶች አገልግሎትም office በእርግጥ በትንሹም ቢኖርም እንኳን ያን ያህል በጣም office ተኮር አይደለንም። በየክፍለ ሀገሩ ያለው እጅግ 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 ብዙ ትውልድ አለ እና ያንን በመቅረጽ በማሰልጠን በሰሜን ምዕራብ፣ በሰሜን ምስራቅ፣ እንደገና ደግሞ በምስራቅ ኢትዮጵያ፣ በደቡብ ኢትዮጵያ፣ በምዕራብ ኢትዮጵያ በሁሉም አቅጣጫዎች training ኦቻችን አሉ። በሁለንተናዊ ሕይወታቸው የተቀረጸ ትውልድ ስንል አምልኮም መጣልና አሁን ተሟልቶልናል። እግዚአብሔርን እጅግ በጣም አድርገን እናመሰግናለን። ይህንን እንግዲህ እናንተም share በማድረግ ብዙዎች የዚህ አገልግሎት ተጠቃሚዎች እንዲሆኑ በማድረግ እናንተም በጸሎታችሁም በማንኛውም በምክር በሚያስፈልግ ነገር ሁሉ ከጎናችን እንደምትሆኑ ተስፋ እናደርጋለን። በጣም ደስ ብሎናል። ጌታ እግዚአብሔር ይባርካችሁ። በምን ወደድከኝ አልልህ፣ በእርግጥ ወደኸኛል። የፍቅር መግለጫው ይሄ ነው፣ ለእኔ ተወግተሃል። አንተ ለእኔ የሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን አላውቅም፣ ለክቼም አላየው። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። እግዚአብሔር የተባረከ ይሁን። እግዚአብሔር ባርካችሁ።
በእግዚአብሔር መንገድ በመምራት ትውልድ መቅረጽ ማነጽ መገንባት በትጋት።